አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ መከራ ሲመጣ ወደ ዱባይ ትታችሁን እንዳትሸሹ ሲሉ ጠቅላይ ሚኒስትር አብይ አህመድ ጠየቁ። አሁን ያለችውን ኢትዮጵያም ደግማ መታየት የሌለባት ሲሉ የገለጹት የብልጽግናው ፕሬዝደንት ጩኸት አያስደነብረንም፣ አልሞ ተኳሾች ነን ሲሉም አብራርተዋል። ዝርዝሩ ተዘጋጅቷል። ጀነራል ታደሰ ወረደ በሴራና ሰራዊት አሰማርቶ መፈንቅለ መንግስት አድርጓል ሲሉ ሌትናንት ጀነራል ጻድቃን ገብረትንሳኤ ተናገሩ። ኢሳያስ፣ ደብረ ጽዮንና እንደ ፋኖ ያሉ ታጣቂዎች ፈጠሩት ያሉትን ጥምረት በተመለከተ ማብራሪያ አቅርቧል። ጀነራሉ አሁን በትግራይ መንግስት የለም ሲሉ ገልጸው የንቅናቄያቸውን ዓላማ ሲያብራሩም ተሰምተዋል። እናንተም ትሰሙታላችሁ። ይህ በእንዲህ እንዳለ ጀነራሉ የኢትዮጵያ መንግስት ቢሊዮኖችን መድቦ ትግራይ ላይ አደረገው ያሉትን ይፋ አድርገዋል። የትግራይ ሰራዊት አዛዡ ከአማራና ኤርትራ ጋር ባለ ግንኙነት ዙሪያም ገለጻ አድርገዋል። የምትሰሙት ይሆናል። የፋኖ ኃይሎች በከተሞች ውስጥና በወታደራዊ ካምፖች ላይ ጭምር ጥቃቶችን አደረሱ። የብልጽግናው ከፍተኛ ሹም ደግሞ የገጠሙን ህወሓትና ሻዕቢያ ጭምር ናቸው ሲሉ መግለጻቸው ተዘግቧል። ከድርድር ጋር በተያያዘም ጥያቄዎች ተነስተዋል። እንመለከተዋለን። በተያያዘ ዜና ጀነራሎቹ ጦርነቶችን በተመለከተ ተናግሯል። ጀነራል አበባው ታደሰ ለቀጣዩ ጦርነታችን ደምና አጥንት ለመክፈል ተዘጋጁ ብሏል። ሌትናንት ጀነራል መሐመድ ተሰማ በአማራ ክልል መከላከያውን የክልሉ የጸጥታ ኃይል ተረክቦ ይገኛል ብለዋል። እነዚህን መረጃዎችንም ትሰማላችሁ። ፓትርያርክ አቡነ ማትያስን በተመለከተ ጽሕፈት ቤቱ መግለጫ አውጥቷል። መግለጫው ከጤና ጉዳይ ጋር የተያያዘ ነው። ተጨማሪ አለን። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ በዘር ማጥፋት ወንጀል ተባባሪ ሆነዋል ሲል አይሲሲ ክስ አቀረበም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። መከራ ሲመጣ ወደ ዱባይ ትታችሁን እንዳትሸሹ ሲሉ ጠቅላይ ሚኒስትር አብይ አህመድ ጠየቁ። አሁን ያለችውን ኢትዮጵያን ደግማ መታየት የሌለባት ሲሉ ገልጸው ጩኸት አያስደነብረንም፣ አልሞ ተኳሾች ነን ሲሉም አብራርተዋል። ጠቅላይ ሚኒስትሩ ሰሞኑን በተገኙባቸው መድረኮች ሁሉ ያደረጓቸው ንግግሮችም እየተባላን ነው፣
ካለንበት መነታረክ፣ ካለንበት መባላት፣
መስቀልቅል ውስጥ ነን፣
የኢትዮጵያ ምስቅልቅል ውጤት
እንዲሁም ይሄ ህዝብ ያልነቃ ነው ወዘተ የሚሉ ናቸው። ለመሆኑ እነዚህ ሁሉ ሁነቶችን ምን አመጣቸው የሚለው ጥያቄ መሰረታዊነቱ እንዳለ ሆኖ ዛሬ ባደረጉት ንግግር ደግሞ ባለሀብቶችን ሰብስበው መከራ ሲመጣ ወደ ዱባይ ትታችሁን እንዳትሸሹ ሲሉ ተደምጧል።
በደህናው ዘመን የምትሰበስቡና ሀብት የምታካብቱ፣ በችግር ጊዜ ደግሞ ወደ ዱባይ የምትሸሹ መሆን የለባችሁ። በመከራውም ጊዜ በስኬቱም ጊዜ በጋራ ጸንተን የምንቆም መሆን አለብን።
እዚህ ጋርም በችግር ጊዜ እንዳትሸሹን የሚለው ጥያቄ እንደተጠበቀ ሆኖ የብልጽግናው ፕሬዝደንት ግን አንዘናጋም ሲሉ ተደምጧል። የትኛው ጩኸት የሚለውን ባይገልጹም ጩኸት አያስደነብረንም፣ እኛ አልሞ ተኳሾች፣ ተናግሮ ፈጻሚዎች ነን ሲሉም አክሏል።
አልመን የምንተኩስ፣ ተናግረን የምንተገብር፣ ጩኸት አያርደንም። በማንኛውም ጩኸት አንርድም፣ በክብርም አንታለልም። ጩኸትም አያቆመንም።
አልሞ ተኳሽ አገዛዛቸው ባለፉት 7 ዓመታት ያሸነፈው አንድም የእርስ በርስ ጦርነት የለም። ብልጽግናቸውም ቃል ገብቶ በየጊዜው የሚፈጽመው ሜጋ ፕሮጀክቶችም የሉም የሚለው ጉዳይ ግን ብዙዎችን የሚያስማማ ይመስላል። ነዳጅና ወደብ ቃል ተገብተው ደብዛቸው ጠፍቷል። ስኳር ፋብሪካዎች በ6 ወር ያልቃሉ በሚል ቃል ተገብቶላቸው የውሃ ሽታ ሆኗል። የህዳሴው ግድብ ተጠናቆ ቢመረቅም የሚያመነጨው 2000 ሜጋዋት ብቻ ስለመሆኑ ራሳቸው አብይ ከሰሞኑ ተናግሯል። የገቡት ቃልም በ2015 ሙሉ በሙሉ ሊጨርሱት ነበርናም በ3 ዓመት ቃሉ ታጥፏል። ጠቅላይ ሚኒስትሩ አንድ ያመኑት ጉዳይ ግን አለ። የዛሬዋ ኢትዮጵያ ማንም ሊያያት የሚፈልግ አይደለችም የሚለውን። እናም በሚቀጥሉት 5ና 10 ዓመታት የዛሬዋን ኢትዮጵያ አታያትም ሲሉ ለባለሀብቶቻቸው ቃል ገብተዋል።
በፍጹም የዛሬዋን ኢትዮጵያ ደግማችሁ እንደማታዩ በእርግጠኝነት ላረጋግጥላችሁ እፈልጋለሁ።
የፋኖ ኃይሎች በከተሞች ውስጥና በወታደራዊ ካምፖች ላይ ጥቃቶችን አደረሱ። የብልጽግናው ከፍተኛ ሹም ደግሞ የገጠሙን ህወሓትና ሻዕቢያ ጭምር ናቸው ሲሉ መግለጻቸው ተዘግቧል። ድርድር ጋር በተያያዘም ጥያቄዎች ተነስተዋል። ከሰሞኑ የፋኖ ኃይሎች የሚያደርሷቸው ጥቃቶች መጠናከራቸውን ተከትሎ በአገዛዙ ልሳናት የሚነገረውም ለተባበሩት መንግስታት ድርጅት የሚላከው ደብዳቤም ፋኖ በሻዕቢያና ህወሓት ድጋፍ ወጋን ወደሚል ተቀይሯል። ይህ ዋጃ ላይ ከተፈጸመው ጥቃት በኋላ የተፈጠረ ፕሮፓጋንዳም ሆኗል። የፋኖ ኃይሎች አሁን በተለያዩ ስፍራዎች በከተሞች ጭምር የሚያደርሷቸው ጥቃቶች መቀጠላቸውን ይገልጻሉ። በሰሜን እና ደቡብ ወሎ ዞን ያለው ሁነትም የዚህ የቀጠለው ውጊያ ማሳያ ነው። በጋሸና ዙሪያ ትናንት የተፈጸመ የድሮን ጥቃትን ጨምሮ አሁንም የሰራዊት እንቅስቃሴና አልፎ አልፎም የተኩስ ልውውጥ ነው ያለው። በወረ ኢሉም ትናንት የፋኖ ኃይሎች በመግባት ጥቃት ማድረሳቸው የሚታወቅ ነው። በጃማ ቀጠናም የደፈጣ ጥቃቶችና ውጊያዎች ተመዝግቧል። ላለፉት 2 ቀናት ጠንካራ ጥቃቶች ከተፈጸሙባቸው ስፍራዎች መካከል የጎጃም ቀጠና የሚጠቀስ ሲሆን ደብረ ማርቆስ፣ ምዕራብ ጎጃም፣ ጅጋም፣ ሰሜን ጎጃም፣ ገርጨጭ፣ ደንበጫና ሌሎችም ይገኙበታል። ዛሬም ደንበጫ አካባቢ ዋድ ተብሎ በሚጠራው ስፍራም ውጊያ ነበር። በጎንደር ቀጠና የፋኖ ኃይሎች መገኛ ላይ በተለይም በደቡብ ጎንደር የተለያዩ ቦታዎች ላይ ጥቃቶች ለመፈጸም የመንግስት ኃይሎች የወሰዱትን ዘመቻ ተከትሎ ነጭ አፈር ተብሎ በሚጠራው አካባቢ በርካታ ኢትዮጵያ ያለው ጉዳት የተጋለጡበት የተኩስ ልውውጥ መደረጉ ሰምቷል። በወሎ ቀጠናም ይሁን በእነዚህ አካባቢዎች በሺዎች የሚቆጠሩ የሰራዊት አባላት ስምሪትም እንደቀጠለ ነው። እነዚህ ሁሉ ሁነቶች የክልሉ ጦርነት መባባሱን የሚያሳዩም ናቸው። ይህንን ተከትሎም ይመስላል ባለስልጣናት ፋኖ ብቻውን ሳይሆን ከሌሎች ኃይሎች ጋር ነው ያጠቃን የሚለውን ጉዳይ በአጀንዳነት ደጋግመው ማንሳታቸው። ለአሃዱ የተናገሩት የብልጽግናው ሹም የአማራ ክልል መንግስት ቃል አቀባይ መንገሻ ፈንታውም የትግራይ ታጣቂዎች በአማራ ክልል የሚንቀሳቀሱ ታጣቂዎች ጋር በመሆን ከሰሞኑ ጥቃት ከፍተውብን ነበር ብለዋል። እኒህ ሰው ፋኖን ለመበቀል ቃል ገብተው የነበረው ከዓመታት በፊት እንደነበርም ይታወቃል።
ይሄን ከገባበት ገብቶ መከላከያችን መልክ ያስይዛል። የንጹሐንን ደም ይበቀላል።
ያኔ ስለ በቀል ሲናገሩ የነበሩት መንገሻ አሁን ሶስተኛ ወገን ወጋን የሚለውን ሀሳብ አንስተው ለድርድር ዝግጁ ነበርን፣ ግን ጽንፈኞቹ አልተቀበሉንም ሲሉ ያስረዳሉ። እነ መንገሻ ፈንታው ድርድር የሚሉት የሀገር ሽማግሌና የሃይማኖት አባት ጭምር ልከው ለአደጋ የሚያጋልጡበትን የሰፈር ሽምግልና ነው። ከአራት ኪሎ ባለስልጣናት በኩል እስካሁን ዘራፊዎችና ጽንፈኞች በአረጋ ከበደ ስር ሆናችሁ ስሩ አሊያም እጅ ስጡን ከሚል ውጭም በገለልተኛ አካል አማካኝነት የሚደረግን ድርድር በተመለከተ አልገለጹምና በቅርቡ ቅንጅትን ከፈጠሩ ፓርቲዎች አንዱ አመራር የሆኑት ጌትነት ወርቁ አሁን ላይ የተፈጠረውን ጦርነት በሽምግልና ብቻ ለመፍታት መሞከር ተገቢ ያለመሆኑን መንግስትም የመደራደር ፍላጎቱን በጽኑ ማሳየት እንዳለበት ይገልጻሉ። ሌላኛው አመራር አብርሃም ተክለ ሃይማኖት ኢትዮጵያውያን በሰላማዊ የፖለቲካ ትግል ተስፋ ቆርጠናል ያሉ ሲሆን ምክንያታቸውንም ሲያስረዱ መንግስት ለሰላም ቁርጠኛ አይደለም ሲሉ በማንሳት ነው። ይህ በእንዲህ እንዳለ ጀነራሎቹ ጦርነቶቹን በተመለከተ ተናግሯል። ጀነራል አበባው ለቀጣዩ ጦርነታችን ደምና አጥንት ለመክፈል ተዘጋጁ ብሏል። ሌትናንት ጀነራል መሐመድ ተሰማ በአማራ ክልል መከላከያው የክልሉ የጸጥታ ኃይልን እየተረከበው ነው ሲሉ ገልጿል። የጀነራሎቹ ንግግር ወዲህ እያደረጓቸው ያሉ ውጊያዎች ደግሞ ወዲያ ሆነው ቀጥለዋል። የደሃ ኢትዮጵያ ልጆች ያሉበት የመከላከያ ሰራዊቱ ሰቆቃና የወታደር አመራሮቹ ገለጻም ለየቅል ሆኖ ነው የቀጠለው።
ፋኖም ሆነ የሚዋጋው እኛም ሆነ የምንዋጋው ውጊያ ወሰን የለውም፣ ድንበር የለውም። ምንም ፋኖ እስከየት ድረስ ነው ድንበሩ? የቱ ጋ ነው የነሱ ኢትዮጵያ? እኛ የቱ ጋ ነው ማን ጋ ነው የምንዋጋው? የቱ ጋ ናት የኛ ኢትዮጵያ? አሁን እኮ ምንም በቃ ወሰን የሌለው ውጊያ ነው ተዋጋን ያለ ነው። በቃ እስኪ እንደ ድሮ እንሁን። በቃ በፊት እንዴት ነበር? እስኪ ወደ ድሮ ፍቅራችን እንመለስ። በቃ ይብቃን። በቃ አመት ሙሉ ተዋጋን፣ ምንም ነገር የለም።
የሀገሪቱ አብዛኛው ወታደር ጥያቄ እርስ በራሳችን እየተዋጋን የመቀጠላችን ምክንያቱ ምንድን ነው? ጦርነት ውስጥ መቋጫው መቼ ነው? ትርጉም አልባው መስዋዕትነትስ መቼ ነው የሚያቆመው? በሚል እንዲህ የሚገለጽ ነው። እነ ጀነራል አበባው ታደሰ ደግሞ ያሳሰባቸው የማህበራዊ ሚዲያው ዘመቻ ስለመሆኑ ገልጸው ከዛም ይህንን ወታደር ገና ሌላ ጦርነት ደግሰንልሃልና ተዘጋጅ ሲሉት ነው የሚሰሙት።
ደማችንን ዋጋችንን ከፍለን ለትልቁ ግዳጃችሁ መዘጋጀት አለባችሁ። ለትልቅ ኃላፊነት ራሳችሁን ማዘጋጀት አለባችሁ።
እኒህ ወታደራዊ አዛዥ ከሰሞኑ የምስራቅ እዝ በአማራ ክልል በተለይም በጎጃምና ደቡብ ጎንደር ቀጠናም ፋኖን በአንድ ሳምንት ጨረሰው ሲሉም ተሰምተው ነበር።
አሁን ጎጃም ላይ ያለው ነገር የምስራቅ እዝ ትልቅ አሻራ አለው። ብረት ይዞ የመጣውን በአንድ ሳምንት ነው የጨረሰው። No በጉልበት ስልጣን የለም የሚለውን ነገር በአንድ ሳምንት ነው የጨረሰው።
በእርግጥ በአንድ ሳምንት ያ ታጣቂ ኃይል ካለቀ ዛሬም በደንበጫ፣ ትናንትም በገርጨጭ፣ ባለፉት ተከታታይ ቀናትም በወገራ፣ ከዛ አስቀድሞ ደግሞ በሰሜንና ደቡብ ወሎ የተለያዩ አካባቢዎች እየተዋደቀ ያለው ኃይል ሰራዊቱ አይደለምን የሚለው ጥያቄ የሚከተለውም እዚህ ጋር ይሆናል። የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ ደግሞ እየተዋጉ ስለመሆናቸው ነው የሚያረጋግጡት። ጽንፈኛው አሁን የሚንቀሳቀሰው በጫካ ነው ሲሉ ጀምረው የጠላት ተልዕኮን ለማስፈጸም ስለሞከረም እየተዋጋ ነው ይላሉ። አሁንም በዘመቻችን ቀጥለናል ሲሉም አብራርተው ነገር ግን መልሰው የክልሉ የጸጥታ ኃይል ተረክቦናል ሲሉ ይደመጣሉ። በአሁኑ ወቅት የክልሉ የጸጥታ ኃይል ራሱን ችሎ በመንቀሳቀስ ግዳጁን እየፈጸመ ነው በማለት የክልሉ የጸጥታ ኃይል ይህንን ስምሪት መረከብን ቀርቶ የድሮን ስምሪት በሰፊው በተሰጠበት ሁኔታ ነው እንግዲህ ጀነራሉ ይህንን መናገራቸው። ጀነራል ታደሰ ወረደ በሴራና ሰራዊትም አሰማርቶ መፈንቅለ መንግስት አድርጓል ሲሉ ሌትናንት ጀነራል ጻድቃን ገብረትንሳኤ ተናገሩ። ኢሳያስ ደብረ ጽዮንና እንደ ፋኖ ያሉ ታጣቂዎች ፈጠሩት ያሉትን ጥምረት በተመለከተ ማብራሪያ አቅርቧል። ጀነራሉ አሁን በትግራይ መንግስት የለም ሲሉ ገልጸው የንቅናቄያቸውን ዓላማ ሲያብራሩም ተሰምቷል። የቀድሞ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ጻድቃን ገብረትንሳኤም እርሳቸው በሚመሩት ንቅናቄና በወቅታዊ የክልሉ ፖለቲካዊ ሁኔታ ላይ ያተኮረ ቃለ ምልልስ አድርገዋል። ህወሓት ኢሳያስና ጀነራል ታደሰን በከሰሱበት በዚህ ቃለ ምልልስ ላይ የትግራይ የጸጥታ ሁኔታን አንስተው መንግስት አለ ማለት አይቻልም ሲሉም አብራርተዋል። የአስተዳድሩ ፕሬዚደንት ጀነራል ታደሰ ወረደ ለምን በፌዴራል መንግስቱ እንደተሾሙ አይገባኝም የሚሉት ጻድቃን መፈንቅለ መንግስት ያደረጉ፣ ጽምዶ የሚባል ግንኙነቱን ያላስቆሙ ወዘተ በሚል ሲገልጿቸውም ተሰምተዋል።
ታደሰ የማይገባውን opportunity አግኝቶ ነበር። ያን opportunity squander አድርጎታል። ያለፈውን መፈንቅለ መንግስት፣ የፕሪቶሪያ ስምምነት የፈጠረውን ጊዜያዊ መንግስት ተንኮል ሸርቦ ሰራዊት አደራጅቶ በየጊዜው ቀጣይ የሆነ ተንኮል በመስራት መንግስት እንዳይሰራ ያደረገው እሱ ነው። የራሱንም ስራ በደንብ አልሰራም። የጊዜያዊ መንግስቱንም ስራ አደናቅፏል። በላዩ ላይ ተንኮል ፈጽሟል። መፈንቅለ መንግስት ፈጽሟል። ይሄ ያለም ቢሆን rewarded ሆነ።
በትግራይ የነበረው ፖለቲካዊ ሁነት ከመበላሸቱ ባሻገር በአቶ ጌታቸው ረዳ አስተዳደር ውስጥ የነበርን የመንግስት ሰዎችም ለህይወታችን አስጊ ሁኔታ ተፈጠረም፣ የኤርትራ ሰላዮችና ነፍሰ ገዳዮችም ትግራይ ውስጥ እንደፈለገ እየፈነጩ የሚሄዱበት ሁኔታ በመከሰቱ ነው ትግራይ ለቀን የወጣ ነው ይላሉ ጀነራል ጻድቃን። በዛ በትግራዩ ጦርነት 75% የሚሆነውን የጦር ወንጀል በትግራይ ላይ ያደረሰው የኢሳያስ ጦር ነው ሲሉም አንስተው ከዚህ አካል ጋር ግንኙነት ይጀመር፣ ምክንያቱም የአዲስ አበባው መንግስት ግዛቶቻችንን አያስመልስልንም የሚለው ጉዳይ እኔም በካቢኔው ውስጥ እያለሁ ይነሳ የነበረ ነው በማለትም አስታውሷል። ዛሬም ኢሳያስ ትልቁ ጠላቱ ትግራይ እንደሆነ ያምናል ያሉት ጻድቃን ከዚህ አካል ጋር ህወሓትም ፋኖም ግንኙነት በመፍጠርም ከሷቸዋል።
ከአቶ ኢሳያስ መንግስት ጋር ያለው ግንኙነት በጣም እየጠነከረ የሚሄድበት፣ literally የአቶ ኢሳያስ መንግስት ደብረጽዮን የሚመራው ኃይልና ኢትዮጵያ ውስጥ ያሉት ተቃዋሚ ኃይሎች እንደ ፋኖ ምናምን የመሰሉት አንድ ላይ ሆነው ተለቅ ያለ አገርን የማተራመስ ስትራቴጂ ይዘው መንቀሳቀስ ጀመሩ።
የትግራይ ህዝብ ጦርነት እንደማይፈልግ በቅርቡ በነበሩ ስብሰባዎች ላይ ጭምር ገልጿል ያሉት ጀኔራሉ ህዝቡ መሪ ነው ያጣው እንጂ ትግል እያደረገ ነው ሲሉም ያነሳሉ። ለዚህም እሳቸው የሚመሩት ንቅናቄ መመስረት ጠቅሰው ዋነኛ ዓላማዎችንም አቅርበዋል። በአንድ በኩል ሌላ መንግስት ያስፈልገናል የሚል ነው። ሁለትም ትግራይ ሁለትና ሶስት ሰዎች ሰላሙንና ጦርነቱን የሚወስኑለት ህዝብ ሳይሆን ፓርላማ የሚመስል ነገር ያስፈልገዋል። በሶስተኛ ደረጃም መጠቀሚያ እየሆኑ ያሉት በተለይም የምዕራብ ትግራይ ተፈናቃዮች መመለስ አለባቸው የሚል ስለመሆኑም ገልጿል። ለዚህ ሂደት መሳካት ግን በቅድሚያ ጀነራል ታደሰ ወረደ መወገድ አለባቸው የሚል ነው አቋማችን ሲልም ነው የጠቀሱት። የጌታቸው ረዳ የፕሬዝደንትነት ስልጣንን ሲረከቡ የፈረሟቸው 8 ነጥቦችን አለመፈጸማቸውን በማንሳት።
በሌላ በኩል ጀነራሉ የኢትዮጵያ መንግስት ቢሊዮኖችን መድቦ ትግራይ ላይ አደረገው ያሉትን ተናግሯል። የትግራይ ሰራዊት አዛዡ ከአማራና ኤርትራ ጋር ባለ ግንኙነት ዙሪያም ገለጻ አቅርቧል። ከሰሞኑ የቲዲኤፍ አመራሮች በተለያዩ መድረኮች ላይ ያደረጓቸው ንግግሮች አሁንም መነጋገሪያ መሆናቸው አልቀረም። ጀነራል ምግበይ ኃይሌ መንግስታችንን ትተን ሁሉም ነገር ይቅር ብለን ወደ እነርሱ ብንሄድ እንኳን አንድ ባንድ ያጠፉናል፣ ባህላችንን ታሪካችንን ያጠፉታል፣ ይከፋፍሉናል። እናም ወደ አንድነታችን እንመለስ እላለሁ ሲሉ ነበር የተሰሙት። ጀነራል ዮሐንስ ወልደ ጊዮርጊስ ጆን መዲድ ደግሞ ዋና ጠላታችን ብልጽግና እንደሆነ ሁሉም የሚያውቀው ነው። ለብልጽግናም ቁልፍ ጠላቶቹ እኛ ነን። ፋኖ አይደለም፣ ባህር አይደለም፣ ጭልፋ አይደለም፣ ኦላ አይደለም፣ ትግራይን ለማፍረስ እየተሰራ ያለውን የምንረዳው ነው ሲሉ መግለጻቸው አይዘነጋም። ሌላኛው የትግራይ ወታደራዊ አዛዥ ፍስሐ ኪዳኑም ቀጣዩ ሆኗል። በጦርነት ጊዜ ተባብረን በሰላም ጊዜ ወደ እንደዚህ ያለው ሁኔታ መግባታችን አሳዛኝ ነው የሚሉት ጀነራሉ፣ እየጠየቅን ያለነው ሰላምና መብቶቻችንን ቢሆንም ከፌዴራል መንግስቱ በኩል ግን የፕሪቶሪያው ስምምነትን እንደ ሌላ የጦርነት መሳሪያ መጠቀም ነው ያለው ብለዋል።
መንግስቲ ኢትዮጵያ ግን ነዚ ኣጋጣሚ እዚ ተጠቒሙ ቢልዮናት ተመዲቡ ዕጥቅና ክግዛእ፣ ረድኤታትና ክግዛኣ።
የኢትዮጵያ መንግስት ይህንን ስምምነት ተጠቅሞ ቢሊዮኖችን መድቦ ትጥቃችን እንዲገዛ፣ የሚቀርብልን እርዳታም ተገዝቶ እንዲወጣ፣ ተሽከርካሪዎቻችንም እንዲሸጡ፣ ኃይላችንም ገንዘብ እየተሰጠው እንዲፈርስ፣ ከመጀመሪያው በጦርነት ያላሳኩትን በዚህኛው መንገድ ይሳካልናል ብለው በማሰብ ክፍተቶቻችንን ተጠቅመው ሊያፈርሱን የታገሉት። ሙከራቸው አልተሳካም ማለት አልችልም። ምክንያቱም ወዴት እየሄድን ነው በሚል ይብዛም ይነስም ስጋት ውስጥ እንድንወድቅ ያደረገ ነውና። ምላዛት፣ ሸህትና መጋል ሩቅ አይደሉም። እንዋጋ ነበር እኮ፣ እነርሱ ባዘጋጁልን ወጥመድ ገብተን እርስ በራሳችን አንዋጋም ብለን ተው ነው እንጂም።
ቁፅሮም ምውሓድ ኣይኮነን፣ ዋጋ ከፊልናሉ ኢና። ኣብ ምላዛት ተሰውአ ብፃይና።
ጠላቶች ሁሉንም የገነባናቸውን ተቋማትን ማፍረስ ነው ፍላጎታቸው የሚሉት ጀነራል ፍሳም፣ ህዝቡ እንዲለያይ፣ መሬቱ ተሸርፎና ተቆራርሶ እንዲበታተን በማድረግ ቀጣይ የስልጣን ኮረቻቸውን አደላድለው ለመቀጠል ሲሉ የሚያደርጉት ሴራ ነው በማለትም ገልጸውታል። ለዚህ መፍትሄው አንድነት ነው የሚሉት ወታደራዊ አዛዡ፣ ሩቅ ሳንሄድ አስገድደን ወደ ስምምነት ያመጣናቸው አንድነት ስለነበርን ነው። በጸረ ድሮን አይደለም ባሉላ ዘመቻ የተጠቀምነው ልምዳችንንና አንድነታችንን ነበር። የሚያሳዝን ነገር ቢኖር ትናንት አብረውን ተዋድቀው የነበሩ ወንድሞቻችን ያሸነፉትን ያንን ኃይል ዛሬ ሄደው ሲሰግዱለት ማየት ነው ሲሉም አክሏል። በፌዴራል መንግስት ውክልና የለን፣ ግዛትና ተፈናቃዮችን ይመለስ ስንል 3 ዓመት ሞላን። ትግራዋይ ፓርላማ ውስጥ የለ፣ ፌዴሬሽን ምክር ቤት ውስጥ ውክልናው የለም፣ በኢትዮጵያ የጸጥታ ተቋማት ውስጥ የለም። ይህን ሁሉ ባለበት መሳሪያችሁን አስረክቡ፣ ድርጅታችሁንም አፍርሱ፣ ከዛም ከፈለጋችሁ ተገንጠሉ፣ ከፈለጋችሁም ሂዱ ማለት አያሳፍርም ወይ? በሩን ሁሉ ዘግተው ነው እንግዲህ ይህንን ሁሉ የሚሉን፣ ትግራዋይን የሚያውቁት አይመስለኝም ሲሉ ፊልድ ማርሻል ብርሃኑ ጁላ ከወራት በፊት ጅማ ላይ ያደረጉትን ንግግር ጨምሮ ምላሽ ሰጥተውበታል። አስከትለው ያነሱት ጉዳይ ደግሞ ከአማራና ከኤርትራ ህዝብ ጋር ይኖራል ባሉት ግንኙነት ላይ ያተኮረ ነው።
ምስ ህዝቢ ኣምሓራ ይኹን ምስ ህዝቢ ጎረቤትና ዝኾነ ኤርትራ ይኹን ካሊእ ሱዳን።
ከአማራ ህዝብ ጋርም ይሁን ጎረቤታችን ከሆነው ኤርትራ ህዝብ እንደዚሁም ከሱዳን ህዝብ ጋርም ይሁን ከሌላ ጋር ጽኑ መሰረት ያለው የሰላም ግንኙነት እንዲኖረን ነው ፍላጎታችን። ትግራይ የሰላም ማዕከል እንድትሆን ነው የምንሰራው።
ናይኩም ኣስተዋፅኦን ፃዕርን እውን ዓብዪ እዩ።
ፓትርያርክ አቡነ ማትያስን በተመለከተ ጽህፈት ቤቱ መግለጫ አውጥቷል። ፓትርያርኩ ምንም አይነት የጤና እክል አልገጠማቸውም ሲልም አሳውቋል። ከፓትርያርክ ጽህፈት ቤት የተሰጠው መግለጫ አቡነ ማትያስ ላለፉት ተከታታይ ዓመታት ወደ ሰሜን አሜሪካ በማምራት የሕክምና ክትትል ሲያደርጉ መቆየታቸውን የሚታወቅ ነው ብሎ በቅርቡም ተመሳሳይ ጉዞ አድርገው ጳጉሜ 1 2017 ዓ.ም ወደ ሀገራቸው ኢትዮጵያ በክብር ተመልሰው ቆይተዋል ሲል አብራርቷል። ይህንን ተከትሎም አዲስ ዓመትን በማስመልከት ለመላ ኢትዮጵያውያን በመገናኛ ብዙሃን በኩል መልእክት አስተላልፏል። የመስቀል ደመራ በዓልን በማስመልከትም በአደባባይ ተገኝተው አክብረዋል፣ መልእክታቸውንም አድርሰዋል ሲልም አክሏል። እናም ቤተ ክርስቲያኒቷ በየዕለቱ የምታከናውናቸው መንፈሳዊ፣ ማህበራዊና ዓለም አቀፍ ተግባራትም በጽህፈት ቤታቸው ሆኖ በአባትነት እየመሩም በተሟላ ጤንነት ላይ ይገኛሉ ሲልም ያብራራል። ይሁን እንጂ ድብቅ አጀንዳ ይዘው ሀሰተኛ መረጃን በማሰራጨት መደበኛውን የቤተ ክርስቲያንን ሐዋርያዊ ተልእኮ ማደናቀፍ ዓላማቸው ያደረጉ አካላት በማህበራዊ ትስስር ገጾቻቸው ባጋሩት ፍጹም ከእውነት የራቀ መረጃም ምዕመናን እንዲደናገሩና እንዲጨነቁ አድርገዋል ሲልም ገልጿል። ስለሆነም ፓትርያርኩ ሃይማኖታዊ ተግባራት ለመምራትም ሆነ ለማከናወን የማያስችል ምንም አይነት የጤና እክል ያልገጠማቸው፣ ከዚሁ ጋር በተያያዘ ያቀረቡት ጥያቄ የሌለ መሆኑን እንገልጻለን ሲልም በመግለጫው ላይ ጠቅሷል። የጣሊያኗ ጠቅላይ ሚኒስትር በዘር ማጥፋት ወንጀል ተባባሪ ሆነዋል በሚል በአይሲሲ ክስ ቀረበባቸው። የዓለም አቀፉ የወንጀል ፍርድ ቤት አይሲሲም የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒን ጨምሮ ሁለት ሚኒስትሮቻቸውን በጋዛ የዘር ማጥፋት ወንጀል ተባባሪ ሆነዋል በሚል ነው ክስ የመሰረተባቸው። በጠቅላይ ሚኒስትር ሜሎኒ ላይ በፍርድ ቤቱ ክስ የቀረበው እሳቸውን ጨምሮ የመከላከያ ሚኒስትሩ ጊዶ ክሪስቶ፣ የውጭ ጉዳይ ሚኒስትሩ አንቶኒዮ ታጃኒና ሌላኛው ባለስልጣን ሮቤርቶ ሲንጎላኒ ላይ መሆኑ ተነግሯል። ይህን በተመለከተ የገለጹት ሜሎኒም በዓለም ላይ በታሪክም ቢሆን እንደዚህ አይነት ክስ አይቼም ሰምቼም አላውቅም ሲሉ ተናግሯል። እስራኤል በሐማስ ላይ መጠነ ሰፊ የመሬትና የአየር ጥቃት ከፍታ ብትቆይም ሮም ምንም አይነት የጦር መሳሪያ ድጋፍ ለእስራኤል አላቀረበችም ሲሉም ጠቅላይ ሚኒስትሯ ክሱን ማጣጣላቸውንም የመገናኛ ብዙሃን ዘግቧል። ሜሎኒ ለአይሲሲ ክሱ በፖለቲካ ተቀናቃኞች የቀረበ ነው ሲሉ ውድቅ አድርገው እርሳቸውም ሆኑ ሚኒስትሮቻቸው በጋዛ የዘር ማጥፋት ወንጀል ተባባሪ እንዳልሆኑ ተከራክሯል። ዓለም አቀፉ የወንጀለኞች ፍርድ ቤት በ2002 በሮም ስምምነት መሰረት የዘር ማጥፋትን፣ የጦር ወንጀሎችንናም በሰው ልጆች ላይ የሚፈጸሙ ወንጀሎችን አጣርቶ ክስ ለመመስረት ተቀባይነት አግኝቷል። እስካሁን 123 ሀገራት ስምምነቱን በማጽደቅ የፍርድ ቤቱ ሙሉ አባል ናቸው። ይሁን እንጂ ሩሲያ፣ ቻይና፣ ህንድ፣ አሜሪካና እስራኤልን ጨምሮም ታላላቅ የዓለም ሀያላን ሀገራት ጭምር ስምምነቱን አልፈረሙም አሊያም ደግሞ አላጸደቁትም። ቀደም ሲል እስራኤልን ሲደግፍ የነበረው የጣሊያን መንግስት ጥቃቱን ተመጣጣኝ አይደለም ሲል ነቅፎ በቅርቡ ራሱን ማግለሉ ይታወቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበርም። አበቃን። ቸር ያሰማን።